አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። ውድ እህት ወንድሞቼ፣ ስለ በረራ የምትጠይቁኝ እህቶች አላችሁ። እኔ ዛሬ የሰማሁት ነገር ቢኖር ልኡካን ቡድኖች ወደ ሳዑዲ አረቢያ መግባታቸውና አምስት በተለያዩ ክፍለ ሀገር ማለት ነው፣ የተለያየ ክፍለ ሀገር አምስት እንትን በተለያየ ክፍለ ሀገር ገብተዋል ልኡካኖች ማለት ነው። ወላሁ አዕለም። እና በረራ መቼ ጀምር መቼ አላውቅም፣ ግን እነ ብሬክስ እነ የተለያዩ ዩቱበሮች ገብተው እያብራሯሏቸው ነው። እነሱ ጋር ሄዳችሁ በማዳመጥ እወቁ ስለ በረራ ማለት ነው። ስለ በረራ የለኝም ውድ እህቶቼ። እኔ ዛሬ አንድ እህታችንም ደግሞ እስልምና ወደ እስልምና መታለች። አላሁ አክበር፣ አላህ ያጽናት በዲነል ኢስላም። ሁለተኛ ነገር ደግሞ ስለ ሴቶች ነሺዳ፣ የኛ ጉዳይ አያልቅምና ስለ ሴቶች ነሺዳ ነው በሙዓዝ ወንድማችን ሙዓዝ ይዤላችሁ የመጣሁት። እስከ መጨረሻ በማዳመጥ share፣ like እያረጋችሁ አብረን እንቆያለን። ባረከላሁ ፊኩም። ስለ በረራ ግን የማውቀው ነገር ቢኖር ልኡካን ክፍሎች ወደ ሳውዲ አረቢያ በመግባታቸው 100,000 ወደ ኢትዮጵያ እንዲገቡ ተናግረዋል። ኢንሻአላህ ማለት በአላህ ላይ ተስፋ ማድረግ ነው ማለት ነው። መልካሙን ተመኘሁላችሁ።
አለ ወይ ደግሞ የሚጠቀም ሰው አለ ማለት ነው። ለህወል ሐዲሲ ሰዎችን የሚያዳግቱ፣ ሰዎችን የሚሸውዱ ወይ ደግሞ የሚያታልሉ ቃላቶችን የሚገዛ ሰው አለ። ግጥሞችን እየገዙ invest ማድረግ፣ ግጥሞች ላይ መግዛት ብቻ አይደለም፣ ግጥሞችን እያወጡ ለማህበረሰቡ ማሰራጨት፣ ማህበረሰቡ እንዲረበሽበት፣ ከአላህ መንገድ እንዲርቅበት፣ በዚያ ግጥም ውስጥ ሆኖ አላህን እንዲረሳ፣ ኸይር ነገርን እንዲርቅ ማለት ነው። ያን ነገር ማድረግ ያ ሁላ ነገር ትልቅ ዋጋ ያስከፍላል ማለት ነው። ያን አላህ ስብሓነሁ ወተዓላ በቁርአን ተናግሯል። በዚህ ጉዳይ ላይ ቅድም ተናግሬያለሁ። ኢብኑ አባስ ምሎ ነበር ሙዚቃ እንደሆነ የተናገረው ይሄን ነገር። ያ ብቻ አይደለም ደግሞ አላህ በቁርአን ውስጥ እኮ ሲናገር ሱረቱል ኢስራእ ላይ واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا አለ አላህ ስብሓነሁ ወተዓላ። واستفزز من استطعت منهم بصوتك፣ ከነሱ መሃል የቻልከውን ሰዎች አታላቸው። በምን? በድምፅህ። ያን ድምፅ ደግሞ ብዙ ተፍሲሮች ነበሩት። ከነኚህ ተፍሲሮች መካከል በሚገርም ሁኔታ ኢማሙ ጠበሪ ጃሚዕ አልበያን ላይ፣ ኢብኑ አቢ ዱንያ ደግሞ ዘምል መላሂ በሚለው ኪታባቸው ላይ፣ ኢብን አልጀውዝይ ደግሞ ተልቢሱ ኢብሊስ በሚለው ኪታባቸው ላይ የሙጃሂድን ተፍሲር ነቅል አድርገው ነበር። ሙጃሂድ የፈሰረውን ተፍሲር ማለት ነው። ሙጃሂድ ምን ብሎ ነበር የፈሰረው ይሄን ነገር? هو الغناء والمزامير ነበር ያለው። واستفزز من استطعت منهم بصوتك፣ በድምፅ አታላቸው የተባለው الغناء والمزامير ሙዚቃና የሙዚቃ መሳሪያዎችን ነው። ሙጃሂድ ደግሞ ከረሱል ዘንድ ከሰሓቦቹ የተቀበለውን ነገር ነው ለእኛ ያደረሰው ማለት ነው። ይህ ነገር የሙዚቃ መሳሪያን መጠቀም በጣም ከፍተኛ ጉዳት እንዳለው፣ ችግር እንዳለው ከዚህ ነገር መረዳት እንችላለን ማለት ነው። ያ ብቻ አይደለም ደግሞ وروى الطبري عن الحسن البصري፣ ኢማም ሐሰን አልበስሪ ረሒመሁላህ ምን ነበር ያሉት? صوته هو الدفوف ነበር ያሉት። واستفزز من استطعت منهم بصوتك ከተባለ صوته هو الدفوف የሚመታ ከበሮ ነው። የሸይጣን ድምፅ የሚባለው እዚህ ጋር የሚመታው ከበሮ ነው። የሚመታ ከበሮና የሙዚቃ መሳሪያዎች በአጠቃላይ የኢብሊስ ድምፅ ከሆነ የእሱን ድምፅ ማዳመጥ ለምን አስፈለገ? ማህበረሰቡንስ በዚህ ነገር መረበሽ ለምን አስፈለገ የሚለውን ነገር ራሳችንን ተመልሰንም እንጠይቅ፣ መጠየቅ ይጠቅማልና ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ኢማሙ አልቡኻሪ በዘገቡት ሐዲታቸው ውስጥ ይመስለኛል ኢማሙ አልቡኻሪ ናቸው ይህን ሐዲስ የዘገቡት። የሐዲሱ ማዕና ستكون أمة سيأتي أمة من بعدي يستحلون الحر والحرير والخمر والمعازف መሰለኛው እንዲህ ነው የሚለው ሐዲሱ። ከኔ ኋላ እኮ የሆኑ ሰዎች ይመጣሉ፣ ብዙ ሰዎች ይመጣሉ። يستحلون الحر ዚናን ሐላል የሚያደርጉ፣ والحرير ሐሪርን መልበስ ሐሪርን ማድረግ ሐላል የሚያደርጉ፣ والخمر والمعازف መጠጥን መጠጣትና ሙዚቃን መጠቀም ደግሞ የሙዚቃ መሳሪያዎችንን መጠቀም ሐላል የሚያደርጉ ሰዎች ይመጣሉ። ይህንም ያክል ትላልቅ ነስ እያለበት የረሱል አባባል፣ የሰሓቦች ንግግር፣ የዑለሞች የትላልቅ ዑለሞች፣ የታቢዖች እንደነ ሙጃሂድ ያሉ ታቢዒ፣ እንደነ ኢብኑ አባስ ያሉ ሙፈሲሩል ቁርአን ተብለው ከረሱል ዘንድ መድሕ የተሰጣቸው፣ ከረሱል ዘንድ ሹመት የተሰጣቸው ትልቅ ሰሓቢ አላህ ሆይ የቁርአንን ትርጉም በደንብ አሳውቀው ብለው ረሱል ዱዓ ያደረጉለት ይሄን የመሰለ ሰሓቢ ምለው ተፍሲር ያደረጉትን ነገር እንዲህ ያሉ ነገሮች እያሉ ይህ ነገር ፊት ቆሞ ይሄን ነገር መጻረር ልባችን ከተበላሸ ብቻ ነው የሚሆነው። አላህ ይጠብቀን።
عدم الإكثار منه وجعله ديدن المسلم وكل وقته። ሙስሊሙ ማህበረሰብ በዚህ ብቻ እንዳይረበሽ መጠንቀቅ ግዴታ ነው። ሙስሊሙ ማህበረሰብ ቁርአንን ጥሎ ነሺዳን ብቻ ማዳመጥ ከጀመረ፣ ቁርአንን አስቀምጦ ኪታብን ማዳመጥን አስቀምጦ ዒልምን መማርን ትቶ ነሺዳን ብቻ ማዳመጥ ከጀመረ ከአላህ ለመራቅ እየተንደረደረ ነው ያለው ማለት ነው። የሆነ ጊዜ ላይ ደግሞ ነሺዳውም እየጎተተች ወደ classical ትገባለች፣ እንዳሁኑ ማለት ነው። ልክ እንዳሁኑ አሁን ያለንበት ሁኔታ እያለ እያለ እየጎተተው ወደ ሙዚቃ ይከተዋል። በዚያ ምክንያት ነው ብዙ እህቶቻችን ቲክቶክ ላይ እና የመሳሰሉ social media ላይ መጀመሪያ ሲመጡ normal classical በሌለው ነሺዳ ይወጣሉ። ከዚያ በኋላ classical ያለው ነሺዳ ይጀምራሉ፣ react ማድረግ ማለት ነው። ከዚያ በመጨረሻ ሙዚቃ ውስጥ ገብተው ያርፉታል ማለት ነው። የተከበርሽው እህቴ ሆይ፣ ወላሂ ክብርሽ ከዚህ በላይ በጣም ትልቅ ክብር ነው ያለሽ አላህ ዘንድ። ሙዚቃን ወጥተሽ በ reaction መልኩ ከመጨፈር በጣም የላቅሽ ነሽ። አላህ አልቆሻል፣ አላህ አክብሮሻል፣ ትልቅ ቦታ ሰጥቶሻል። ሙዚቃ ከመጨፈርም ይሁን ነሺዳ በሚል ስምም ደግሞ ከመሞዘቅም ከመጨፈርም ይልቅ ከእንዲህ አይነት ነገሮች መጠበቅ ግዴታችን ነው፣ ለአኺራችንም ስለሆነ ማለት ነው። ሌላኛው ህግ ምንድን